የሚያውቁት ሁሉ አመለሸጋ፣ ጸባየ ሰናይ፣ ትሁት፣ ቅን እያሉ ስለ መልካምነቱ ይዘረዝራሉ። በሚሰጣቸው ተከታታይ መንፈሳዊ ትምህርቶች እጅግ የተወደደ ነው። በርካታ ምዕመናንን በወንጌል ለማደስም ችሏል። በተለይም ሃይማኖታዊ፣ ማህበራዊና ታሪካዊ በሆኑ ጉዳዮች ላይ ሐሳብ ሲሰጥ ጠንካራ ከመሆኑም ባሻገር እጅግ ጠቃሚ በመሆኑ ንግግሩ መሬት ጠብ አይልም። ጭምት ነው። በእርጋታ በሰከነ መንገድ ሕይወቱን ያስቀጠለ ወጣት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ግልጋሎትን እየሰጠ የሚገኘው ተወዳጁ መምህር ዲያቆን ሄኖክ ኃይሌም። ዲያቆን ሄኖክ ኃይሌ ከኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ባሻገር በፕሮቴስታንት ዓለም ውስጥ የሚገኙ ምዕመናን ጭምር እጅግ የሚወዱትና የሚያከብሩት መምህር ነው። ትምህርቱን ተምሮ ሲያጠናቅቅ የምረቃ ፕሮግራሙ ላይ አልተገኘም ነበረም። ለምን ይሆን? የሰርጌ ቀን ያስጨንቀኝ ነበር ይላል። ምክንያቱ ምንድን ነው? እስከ መጨረሻው ከኛ ጋር ብትቆዩ ምላሹን ታገኛላችሁ። ዛሬ የዲያቆን ሄኖክ ኃይሌን የልደት ቀን በማስመልከት ከዲያቆኑ የሕይወት ጉዞ ቀንጨብ አድርገን ለእናንተ ለተመልካቾች ይጠቅማል፣ ያስተምራን ያልነውን መሰናዶም ይዘን መጥተናል። ሰላም ጤና ይስጥልን፣ እንደምን አላችሁ? የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን እንደምን አላችሁ? በያላችሁበት ሆናችሁ ዝግጅታችንን ስለምትከታተሉ እናመሰግናችኋለን። ቪዲዮቻችንን like፣ share፣ comment እንዲሁም ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የዛሬውን መሰናዷችንን እስከ መጨረሻው እንድትከታተሉ እንጋብዛችኋለን። አብራችሁን ሁኑም። ተወዳጁ መምህር ዲያቆን ሄኖክ ኃይሌ የተወለደው በዛሬው ዕለት ጥር 1 ቀን ነበረም። እቺ ዕለት ለወላጆቹ የደስታ ቀን ነበረች። የተወደደ ባለመልካም ባህሪ የቤተ ክርስቲያን አገልጋይ ልጅ ያገኙበት ዕለት። መምህር ዲያቆን ሄኖክ ኃይሌ እንኳን ተወለድክ፣ እንኳን ለዚህ የተወደደ ቀን አደረሰ በማለት ዝግጅታችንን እንቀጥላለን። እናንተም በ comment መስጫው ላይ እንኳን ተወለድክ እያላችሁ አስቀምጡለት። ዲያቆን ሄኖክ አስተዳደጉ በቤተ ክርስቲያን በሰንበት ትምህርት ቤት ውስጥ ነበረ። ከሁሉ በላይ ብዙ ትዝታ ያለው በአዲስ አበባ ከተማ ቡልጋሪያ እየተባለ በሚጠራው ሰፈር ብዙ ትዝታ ያለበት የልጅነት ጊዜውን ያሳለፈበት መንደር ነው። በዚያ ሰፈር ምዕመናን በሚገለገሉበት በተወደደው ቤተ መቅደስ በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተ ክርስቲያን ሲገለገል እውቀትንም ሲገበይ አደገም። ከ2 ዓመታት በፊት የጋብቻ ስነ ስርዓቱን የፈጸመውም በዚያው ባሳደገው ቤተ መቅደስ ውስጥ ነበረም። በወቅቱ ስለ ጋብቻው ብዙ ሚዲያዎች ተቀባብለዋል። የተለያዩ መልካም ሐሳቦችንም ሲሰነዝሩ ሰነባብተዋል። የዲያቆን ሄኖክ ኃይሌና የኢንጂነር ሳምራዊት ደመቀ የጋብቻ ስነ ስርዓት በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ብፁዓን ሊቃነ ጳጳሳት በተገኙበት እየተከናወነ ነው ሲሉ ነበር በወቅቱ የመገናኛ ብዙሃን በዘገባቸው ላይ ያሰፈሩት። በዚያ ሰዓት በቤተ ክርስቲያን ያለው ስርዓተ ጋብቻ ከተጠናቀቀ በኋላ መርካቶ በሚገኘው የጎዳናው ሻወር በጎ አድራጎት ማህበር ከበጎ ፈቃድ ወጣቶች ከጎዳና ተዳዳሪዎች ጋር በጥምረት የጋብቻ በዓላቸውን ምሳ በማብላት አክብረው ነበረም። ዲያቆኑ ያንን ጊዜ ሲያስታውስ እጅግ ብዙ በረከት ያገኘንበት ዕለት ነው ሲልም ተናግሯል። ዲያቆን ሄኖክ ኃይሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህርና ጋዜጠኛ እንዲሁም ደራሲ በመሆን በተለያዩ መጽሐፍት የሚታወቅ ሲሆን ባለቤቱ ኢንጂነር ሳምራዊት ደመቀ ደግሞ በአዲስ አበባ ዩኒቨርሲቲ በምህንድስና ዘርፍ መምህር ሆና ሀገሯን እያገለገለች ትገኛለች። ስርዓተ ጋብቻቸው ተጠናቆ አንድ ሳምንት ካለፈ በኋላ በአንድ ሚዲያ ላይ በሰጠው ቃለ ምልልስ አንዳንድ አስገራሚ ነጥቦችን አንስቶ ነበር። የሰርጌ ቀን እጅግ ያስጨንቀኝ ነበር ያለበትን ምስጢር እንነግራችኋለን። ዲያቆኑ ከማግባቱ ቀደም ብሎ በርካታ የጋብቻ ትምህርቶችን ይሰጥ ስለነበር ሳታገባ እንዴት ስለ ጋብቻ ታስተምራለህ የሚል ጥያቄም ተጠይቆ ያውቃል። የጋብቻ ሁሉ መሰረት የሆነችው ቤተክርስቲያን ስለ ጋብቻ ብዙ ትምህርቶችን ስለሰጠችኝ ይጠቅማል ብዬ ያሰብኩትን አስተምሬያለሁ ሲልም ተናግሮ ነበር። በቅዱስ ጳውሎስ የሕክምና ኮሌጅ ተማሪዎችን በማስተማር የጀመረው የጋብቻ ትምህርቱ ለበርካታ ተከታታይ ጊዜያት በዘለቁ ለብዙሃን ወጣቶች ስለ ጋብቻ መሰረታዊ የሆኑ እውቀት እንዲኖራቸውና በቤተ ክርስቲያን ለመጋባት እንዲነሳሱም አድርጓል። የሰርጌ ቀን ያስጨንቀኝ ነበር ይላል ዲያቆን ሄኖክ። የሰርግ ግርግርን ከሚፈሩ ሰዎች ውስጥ የምመደብ ሰው በመሆኔ ብዙ ሰዎች ተሰብስበው እንደሚገኙ ሳስብ ያስጨንቀኝ ነበር ይላል መምህር። ለእኔ ብለው ብዙሃን ሰዎች በዙሪያ ሲሰባሰቡ ያስጨንቀኛል ሲልም ያክላል። ብዙ ግርግር ከመጥላቴም የተነሳ ትምህርቴን እንኳን ተምሬ ባጠናቀቅኩበት ሰዓት በተዘጋጀው ፕሮግራም ውስጥ አልተገኘሁም ነበር ሲልም ያስታውሳል ዲያቆን ሄኖክ።
ያኔ አስቀድሞ ያስጨንቀኝ የነበረው የሰርግ ዕለት አስደሳች ነበር። ከምንም በላይ በቤተ መቅደስ ውስጥ ስለተባረክን ደስታዬ ወደር አልነበረውም በማለትም ይናገራል። ዲያቆን ሄኖክ ከኢንጂነር ሳምራዊት ጋር የጋብቻ ስርዓቱን ከፈጸመ በኋላ በመልስ ፕሮግራሙ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስ በመገኘታቸው ለእኛ ትልቅ መባረክ ነበር ሲልም ደስታውን ያስታውሳል። በሰርጌ ጊዜ ያየሁት የህዝቡ ምላሽ እጅግ የሚያስደነግጥና ብዙ ኃላፊነትን ያስታጠቀኝ ነበር ሲልም ይመሰክራል። የህዝቡ ምላሽ ትንሽ ሱቅ ከፍቶ ሁሉም ሰው ሊገዛ ሲመጣ እንደማለት ነው ይላል። ይህም ማለት እኔ ትንሽ ነገር አድርጌ ህዝቡ ግን ብዙ ነገር፣ ብዙ ፍቅር የሰጠኝ ነበር በማለት ምስጋናውን አቅርቦም ብዙም ለመስራት ኃላፊነትን ተሸክሟል። ቀደም ብለን እንደጠቀስነው ዲያቆን ሄኖክ ኃይሌ ከሚሰጣቸው አገልግሎቶች አንዱ ታላላቅ ቁም ነገሮችን በመጽሐፍት ከትቦ በማኖር ለትውልዱ የሚያስተላልፍበት የደራሲነት ጸጋው ነው። ዲያቆን ሄኖክ ሕማማት፣ የብርሃን እናት፣ ቃና ዘገሊላና ሌሎችም ተቆጥረው የማያበቁ ትልልቅ መጽሐፍትን ያበረከተ፣ ለሃይማኖቱ ብቻ ሳይሆን ለሀገርም ለትውልድም ጠቃሚ የሆነ ወጣት መምህር ነው። ዲያቆን ሄኖክ ኃይሌ ሐሳቡን አኑሮባቸው በብዙ ትጋት ወደ ተግባር ከለወጣቸው ትልልቅ ስራዎች መካከል ኢትዮጵያዊ ጃንደረባ ትውልድ መንፈሳዊ ማህበር የሚጠቀስ ነው። በዚህ ማህበር ውስጥ ከሰሞኑ መነጋገሪያ ሆኖ የሰነበተው የአእላፋት ዝማሬን ጨምሮ በርካታ ስራዎች ይሰራሉ። ጃን ፊልምስ የተሰኘ አገልግሎት ማህበሩ ከሚያከናውናቸው ውስጥ ይመደባል። የተለያዩ ወጣት ባለሙያዎችን በማሰባሰብ መንፈሳዊ ፊልሞችን ለማዘጋጀት እየተንቀሳቀሰ የሚገኝ ነው ጃን ፊልምስ። በኢትዮጵያ ጃንደረባ ትውልድ መንፈሳዊ ማህበር ውስጥ ከሚከናወኑ ተግባራት ውስጥ ሌላኛው ደግሞ ሱባኤ ጉባኤ የተሰኘ ሲሆን የ21 ቀናት የሱባኤ ትምህርቶችን በማካተት መንፈሳዊ ጥንካሬን ለመስጠት ታሳቢ በማድረግ የሚሰራበት ነው። ጃን ቂርቆስ የተሰኘው አገልግሎት ደግሞ የህፃናት አስተዳደግና የ high school ተማሪዎች ላይ የሚሰራ ነው። ማህበር ውስጥ መጥምቁ ዮሐንስ የተሰኘ ሌላም አገልግሎት ይሰጣል። ይህ ደግሞ በተለያዩ ሱሶች ውስጥ ያሉ ሰዎች ከሱሳቸው እንዲያገግሙ ለማድረግ በመንፈሳዊ መንገዶች የሚጠግን ጠቃሚ ስራ ነው። በጃንደረባው ትውልድ መንፈሳዊ ማህበር ውስጥ እነዚህና ሌሎችም በርካታ አገልግሎቶች እየተሰጡ ወጣቶች በሙያቸው የሚሳተፉባቸውና በረከት የሚያገኙባቸውም ተግባራት ናቸው። ዲያቆን ሄኖክ ኃይሌ በተለያዩ ጉዳዮች ላይ ሐሳብ የመስጠትና የመተንተን ችሎታው ልዩ ነው። ሐሳቡን ካኖረባቸው ጉዳዮች አንዱን እንንገራችሁ። ዲያቆን ሄኖክ ኃይሌ ዘጠኝ ሞት ስለተሰኘው ፊልም በተጻፈ ማስታወሻው ላይ ያሰፈረው ምስክርነት እንዲህ የሚል ነው። በአማርኛ ከተሰሩ ፊልሞች ውስጥ ማህበራዊና መንፈሳዊ ፋይዳቸው እጅግ ከፍተኛ ከሆኑት ውስጥ ከፊት ለፊት የሚቀርብ የፊልም ስራ ነው በማለት ይመሰክራል ስለ ፊልሙ። ፊልሙ በድንገተኛ ሐዘን ተሰብረው ሐዘንን የመካድ ሁኔታ ላይ ላሉና የተዳፈነ ቁስል ለሚያንገላታቸው ሰዎች ህመማቸው ምን እንደሆነ ማወቅ እንዲችሉ የሚያደርግና ወደ therapy session እንዲያመሩ መንገድ የሚጠርግ ነው በማለትም ያክላል። በዚህ ፊልም ላይ ከተካተተው ከአለቃቀስ ስርዓትም ወደ ደቡብ አካባቢ ሄዶ ፊልሙን ለማጀቢያነት መጠቀሙ እጅግ ብስለትን የሚያሳይ ነው በማለትም ጠቅሷል። ዲያቆን ሄኖክ ኃይሌ የመቄዶንያ በጎ አድራጎት ድርጅት brand ambassador በመሆንም በማገልገል ላይ ይገኛል። በሃይማኖታዊ አስተምህሮቶቹ የሚታወቀውና አመለሸጋው እንዲሁም አንደበተ ርቱዕ ዲያቆን ሄኖክ ኃይሌ የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ የበጎ ፈቃድ brand ambassador በመሆን የስምምነት ፊርማ ስነ ስርዓቱን ያኖረው ባለፈው ጥቅምት 30 2017 ዓ.ም ነበረም። ከረፋዱ 5 ሰዓት ጀምሮ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማህበር አያት በሚገኘው በዋናው ግቢ ውስጥ ታላቁ ዝግጅት ተከናውኗል። ማዕከሉ ዲያቆን ሄኖክ ኃይሌን የመቄዶንያ የበጎ ፈቃድ አምባሳደር አድርጎ በበጎ ፈቃድ ስራዎች ላይ ሰፊ ስራን እንዲሰራ ኃላፊነት የሰጠ መሆኑን መቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የተገኙ ሰዎች ምስክር ናቸው። ዲያቆን ሄኖክ በመቄዶንያ አምባሳደርነቱ ማዕከሉን በመወከል በማስተዋወቅ የገቢ ማሰባሰቢያ ፕሮግራሞች ላይ በመሳተፍ የበኩሉን ድርሻ እንደሚወጣም ገልጿል። መቄዶንያ ተሳልመን ባንገባም እንኳን የተቀደሰ ስፍራ ነው፣ ይህን ማዕከል ለማገልገል መመረጥ ለእኔ ክብር ነው በማለትም ዲያቆን ሄኖክ ኃይሌ ተናግሮም ነበረም። ዲያቆን ሄኖክ ባዚሊያድ የተሰኘው አዲስ መጽሐፍ የምረቃና ሙሉ የመጽሐፉ ሽያጭ ገቢ ለመቄዶንያ እንዲሆንም በይፋ በማበርከት ትልቅ ማህበራዊ ኃላፊነቱን የተወጣም ድንቅ መምህር ነው። ዲያቆን ሄኖክ ኃይሌ የተወለደበትን ቀን ምክንያት አድርገን ያለፈባቸውን የህይወት መንገዶች በጥቂቱ በመቃኘት ለእናንተ ለተመልካቾቻችን ይጠቅማል ብለን ያሰብነውን እንዲህ አዘጋጅተን አቀረብንላችሁ።
ቻናላችን ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ መሰናዶዎችን በማዘጋጀት ወደ እናንተ የሚያቀርብ ሚዲያ ነውና subscribe በማድረግ ከቤተሰብ አጋርነታችሁ አትለዩን እንላለን። ቪዲዮቻችንን like፣ share፣ comment በማድረግ ለወዳጆቻችሁ እንዲደርሱ አድርጉልን። ስለምትከታተሉን ክብረት ይስጥልን። በሌሎች መሰናዶዎች እስክንገናኝ ሰናይ ጊዜ ለእናንተም።